አናግሪኝ እንጂ አናግሪኝ።
ልቀቀኝ። ምን ሆነሃል
እንዴ?
ሀይሚዬ ቅመሟ ጀግና ሴት ጀግና ብዬሻለሁ። እንዴ ያላለችውን ጭራሽ ገና በአንድ ቀን ትውውቅ በ2 ቀን ባልሞላ ጊዜ ውስጥ ትወጅኛለሽ፣ ታፈቅረኛለሽ ብሎ ሀይሚን ይዞ ማስጨነቅ ምን የሚሉት ነው? አስባችሁታል? እንደው በእርግጥ በአንድ ሰከንድም ፍቅር ሊይዝ ይችላል፣ አይታወቅም። እስኪ ያፈቀራችሁ ሰዎች እዚህ ጋር comment ላይ አስቀምጡልኝ። በስንት ደቂቃ፣ በስንት ቀን፣ በስንት ወር፣ በስንት ዓመት ነው ፍቅር የሚይዘው? እና ምንልላችሁ ነው ገና መተዋወቃቸው ነው። ገና አንድ ቀን ነው ሻይ ቡና ያሉት እና በዚህ ቀን ውስጥ እንግዲህ ታፈቅርኛለሽ በማለት ከሀይሚ ጋር ተጣልተዋል ማለት ነው ዛሬ። እና ጥላው ነው የሄደች፣ ገፍትራው ነው የሄደች። ጀግና እኮ ናት የምሬ። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። የምወዳችሁ የቻናሌ ቤተሰቦች፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ይህን ቻናል ተቀላቀሉ። ሁልጊዜም ጥሩ ነገሮችን ነው የማቀርብላችሁ። አሁንም እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ እንግዲህ ሀይሚን በሚገርም ሁኔታ እውነት ለመናገር አሳዝናኛለች። ማለት የሆነ ሲላት የነበረው ነገር ደስ የማይልና ያልተጠበቀ ነገር ነው። ማለት አንዳንድ ሰው ለምሳሌ ውሃው ወተት ነው እንዴ፣ ይሄ እኮ ወተት ነው እናንተ እንዴ ይሄ ውሃ አይደል እንዴት ነው ወተት ሊሆን የሚችለው? እኮ ውሃ ነው ብላችሁ ስትከራከሩ ያ ሰው ደግሞ no ይሄማ ነጭ ነው ወተት ነው ብላችሁ ምን ትላላችሁ? እና ሀይሚንም የገጠማት ነገር ይሄ ነው። እና ልጁ ደውሎ ነው እንግዲህ የመጣችሁ መጣች እና በቃ ታፈቅሪኛለሽ፣ ወድሃለሁ፣ አፈቅራለሁ ብለሽ በ text ነግረሽኛል። ስለዚህ በ text የነገርሽኝን በአካልም ማወቅ መስማት ፈልጋለሁ በማለት እንግዲህ እጇን ይዟታል ማለት ነው። እሷ ደግሞ ስልኳ ላይ ያለችውን ነገር text የተጻጻፉትን ብታሳየውም ምንም ሊረዳት አልቻለም። ስለዚህ ያላት አማራጭ እንግዲህ አይንን ወይ ጠጥተህ ከሆነ ተናገር፣ ጠጥተህ ሰክረህ ነው እኔ ያላልኩትን ያላደረግኩትን ነገር እንደዚህ የምትጨቃጨቀው ምን ሆነ ነው ወይስ አላቅም ነበር እኔ መጀመሪያ እኮ ሳይህ ምናምን መልካም ሰው መስለኝ ነበር ብላ ሀይሚ ራሱ በጣም ተኮሳተረች። እና መጀመሪያው ነገራችን ላይ ደውሎ ያስመጣት ቢኒ ነው። ቢኒ መንገድ ላይ ታምሜ ወድቅ ያለውኝና ነይ ምናምን አላት። እሺ መንገድ ጥግ ላይ ቁጭ ብለህ ጠብቀኝ መጣሁ ምናምን ብላ ባጃጅ ይዛ ሩጣ ነው የመጣችው፣ እንደዚህ ቤት በለበሰችው ልብስ ማለት ነው። እና ስትመጣ ግን ፊት ለፊት ያገኘችው ልጁን ነው እና በጣም ነው የደነገጠችው። እና ቢኒ የት አለ ምናምን አለች። እኔ አላቅም ቢኒ የት እንዳለ አላየሁትም እና ላወራሽ ምናምን ሲላት ምንድነው የምታወራኝ ስትለው በቃ ማታ ያልሽኝን በ text አሁን ድገሚልኝ፣ በቃ ፈልጋለሁ፣ አፈቅራለሁ፣ ወዳለሁ ብለሽኛል፣ አሁን በአካል እንድትደግሚልኝ ፈልጋለሁ ምናምን አላት እና እሷ በጣም ደነገጠች ምናምን እና እንዴ ታፍሪያለሽ ማለት ነው በ text ሌላ ሰው በአካል ሌላ ሰው ነሽ እንዴ ምናምን አላት። ሀይሚዬ በጣም ነው የደነገጠችው። ጠብቃ የመጣችው እንግዲህ ቢኒን ለማግኘት ቢኒን ለመርዳት ነበር እና ልጁ ግን ሌላ ነገር ነበር ሲጨቃጨቅ ነበረ። ለማንኛውም prank ነው ያደረጓት እና ቢኒን ትናንትና ካስታወሳችሁ በስማ ፊቱ ጥቁር እስኪሆን ድረስ ነው ያገረጣችሁ። የሀይሚን prank ታውቁታላችሁ። በጣም ከባድና ጭራሽ የማይታወቅ ነገር ነው ማለት የሆነ ልትጠረጥሩት ልትገምቱት የማትችሉት አይነት prank ነው እና ብቻ በከባዱ ነበረ ቢኒን prank ያደረገችው። ዛሬ ደግሞ prank ያደረጓት ሁለቱ ናቸው እና በጣም ነበር የደነገጠችው እውነት ለመናገር ማለት ነው። ልጁም እንግዲህ በአንድ ቀን ውስጥ ትውውቅ በጣም አሪፍ እንደሆነች እና ጥሩ ባህሪ እንዳላት በጣም ግልጽ እና ማለት ከሚባለው በላይ በጣም ቁም ነገረኛ ሴት እንደሆነች ተናግሯል ማለት ነው። በጣም ደስ ይላል። እውነት ለመናገር ሁለታችሁ ደስ ትላላችሁ። ያስከፋችሁም ያስቀየምኳችሁም ይቅርታ ምናምን ብሏል። አይ ይቅርታ መጠየቅ አይጠበቅብም። ምንም ያጠፋው ያደረግከው ነገርም ስለሌለ ቢኒም እንደዛው ችግር የለውም። በቃ ሀይሚ የሚገባትን ሰው ነው ያገኘችው ብዬ ነው የማስበው እንደኔ ማለት ነው። ሌላው ሲንቀራፈፍ የሚዜ ቀርፋፋ ነው የሚባለው። ይቅርታ አድርጉልኝ። እኔ በቃ በቡራ በጣም ተናድጃለሁ። የምር በጣም እኔ የስንት ቀን የታመቀ ነገር መሰላችሁ አሁን እያወጣው ማወራው። ምክንያቱም ብሩክ ማለት ነው እግዚአብሔርን አንደኛ ቲክቶክ ላይ ገብቶ ከሴቶች ጋር ሲጀናጀን በጣም እናደዳለሁ። ሁለተኛ ሀይሚ ጋር ሆኖ እንዴ እኛ እኮ couple አይደለንም፣ እኔ እኮ ስሜት የለኝም እሷም ስሜት የላትም ብሎ የእሷንም ደርቦ ሲናገር ነበር። እና ያ ያ ነገሩ ያስጠላኝ ነበረ። በቃ ማለት ይዤው ነው በውስጤ እሺ ይሁን ይሁን ብዬ ማለት ነው። ግን ይሄ ልጅ ሲመጣ እንዴት አንጀቴን እንዳራሱ አትጠይቁኝ። በቃ ምርጥዬ ልጅ ነው፣ ተግባብቷል። እሷም ተመችቶኛል ብላለች ትናንትና፣ እሱም ዛሬ ተመችታኛለች ብሏል። ስለዚህ ሁለታችሁ ይመቻችሁ፣ እኛ ደስ ይለናል የእናንተ ደስታ። እና ዛሬ prank ነው የተደረገችው። እና ግን አንዳንዴ prank ስታረጉ ማለት ነው በጣም የሚያስጠላውን part ንገራችሁማ። የሆነ ሰው prank ሲያደርግ ለምሳሌ ያ ቪዲዮ እዛ ቪዲዮ ላይ ነው ማለቅ ያለበት ያ prank ማለት ነው። ግን አንዳንድ ሰዎች prank ኡን ይጀምሩትና አይጨርሱትም። ከዛ ሌላ የአድሮ ሲመጣ ያ prank ሌላ መዘዝ፣ ሌላ ነገር የሆነ እንትኑ እየሰፋ ምናምን ይመጣል እና ገና ከመተዋወቃችሁ እንዳትጣሉ ፈራው። የምሬ ነው በእውነት ማለት በእርግጥ ከባድ prank አይደለም ያረጋችኋት፣ ያው just prank ነው ብትባል ያው ልታምን ትችላለች። ግን ከመሄዷ በፊት ብትነግራት እንደዚህ ገፍትራ ስለአንተ በውስጧ ሌላ ነገር መጥፎ ነገር እንድታስብ ከመሆኑ በፊት መጀመሪያ ላይ ወዲያውኑ prank ነው ብለህ ብትነግራት የተሻለ ነበር። አሁን ግን ምኑንም ሳትነግራት ለተመልካች ተናግራችኋል ቢኒ። እናንተ ግን ሀይሚ ምንም የምታውቀው ታሪክ የለም እና እች ልጅ አሁን ምን ይሰማታል ማለት ለምሳሌ አሁን ቪዲዮ ከትናንትና በፊት ሊሆን ይችላል የተቀረጸው፣ የተፖሰተው ግን ዛሬ ነው እና ልጅቷም ላታውቅ ትችላለች። እና ምን ልላችሁ ፈልጌ ነው እንደዚህ አይነት prank አብርሽና ሩታን ራሱ እንደዚህ እስከ መሆን ያደረሳቸው ነገር በ prank ነው። ስለዚህ prank የምትሰሩትን ነገር እያወቃችሁ ብትሰሩ፣ prank ከተባለ ደግሞ ወዲያውኑ በቃ ይሄ ነው ብላችሁ መናገር አለባችሁ ብዬ ነው የማስበው። ብቻ ሀይሚዬ ቅመም ልጅ ናት፣ ለሁሉም ተወዳጅ ልጅ ነች እና ልጁም ተመችታኛለች ብሏል። እንግዲህ ያው በጊዜ ሂደት ብዙ ነገር እናያለን ብዬ አስባለሁ። ብዙ የሚቀየሩ ነገሮች አሉ ብዬ አስባለሁ። ከአዲስ አበባ ወጣ ወደ ቡታጅራ ስትሄድ እኔ እንደውም ይደብራታል ብዬ ነበር። ሙቤም የለም፣ እነ ማርክም የሉም፣ እነ ብሩክም የሉም። ስምረት ራሷ ጓደኛዋ የለችም። ምን የሌለ ያለ የለም። ሲጀመር ከቡታጅራ ጥርግ ብሎ ወጥተዋልና ይደብራታል ብዬ አስቤ ነበር። ግን ወንድሞቿ ቀድመው ቢኒን አዘጋጅተውት ነበረ እንዳይደብራት ቻናሏም ጭር እንዳይል እንግዲህ ቢኒ እያገዛት ይገኛል። ብቻ ደስ ይላል። እኛም ስትመጪ ሚዲያ ላይ እግዚአብሔርን ደስ ይለናል ሁላችንም ስናይሽ ምናምንና በጣም የምትወደጅ የምትናፈቂ ልጅ ነሽ። ስለዚህ አንቺን መልካም ነገር ስለምንመኝ ከልጁ ጋር ደግሞ ጥሩ ነገር ይዛችሁ እንደምትመጡ ቀጣይ ቪዲዮ ላይ በ prank ምናምን ሳይሆን መጀመሪያ ትንሽ ተግባቡ፣ ተተዋወቁ። ካልሆነ ያልሆነ ነገር ውስጥ እንዳትገቡ ስጋት አለብኝና መጀመሪያ ተተዋወቁ፣ በደንብ ባህሪያችሁን ተጠናኑ። ምን ያስደስተዋል፣ ምን ያናድደዋል፣ ምን ያስደስታታል፣ ምን ያበሳጫታል የሚለውን ማወቅ አለባችሁ እንዳትጣሉ።